እንግዲህ ጽግሻና ዳኒ ደግሞ በፍቅር መጥተዋል ማለት ነው። እናንተ ማለት ነው ለካ ከፍቅር ጸብ ይበልጣል። ማን ነው ከጸብ ፍቅር ይበልጣል? ኧረ በስመ አብ! እኔ ጽጌና ዳኒ ሲጣሉ ራሱ በጣም ነበር የምወዳቸው። በቃ እንደው አንዳንዴ ጭምልቅልቅ ስትል ጽጌ ታናድደኛለች እንጂ በቃ ሲጣሉ ራሱ ያምርባቸው ነበር። እና አሁን ደግሞ ሳያቸው በኢየሱስ የዓለምን ፍቅር እንዳለ አምጥቶ አይደል እነሱ ላይ እየደፋባቸው እናንተ ረበለ ወረበለ ወረበለ ወረበለ። እኔ እንጃ እኔ ምን እንደምላችሁ ራሱ አላውቅምና ለማንኛውም ማለት ነው ጽግሻና ዳኒሻ እንኳን ደስ አላችሁ። 13 አመት ሙሉ እንግዲህ በጭቅጭቅም በፍቅርም በመጣላትም በምንም በብዙ ነገር ነው ያሳልፋችሁት። ከነ አብርሃም በፊት ነበራችሁ እናንተ ዩቲዩብ ላይም ቲክቶክ ላይም እንግዲህ አንድ ቀን ተለያይታችሁ አይተናችሁ አናቅም። እናንተ አንድ ላይ ሆናችሁ ነው እና እስከ ዛሬ ድረስ በመድረሳችሁ ፈጣሪያችሁን አመስግኑ ማለት ነው። ከእንግዲህ በኋላ ደግሞ እንግዲህ ወልዳችሁ ከብዳችሁ ተድራችሁ ወልዳችሁ ከብዳችሁ ማየት እንፈልጋለን ማለት ነው። ሌላው እንግዲህ ጽግሻ ትናንት በለቀቁት ቪዲዮ ዳኒ ይቅርታ ብሏት ኬክ ገዝቶላት ይቅርታ ብሎ እንግዲህ ያው ኬኩ ላይ ጽፎበት እወድሻለሁ ምናምን የሚል ፍቅር ምናምን የሚል ጽፎላት በቃ ደስ ብሏት ነበር ማለት ነው። እውነት እንደው ወይኔ ትናንትና ቪዲዮዎች romance ነው ወይ በስመ አብ እንዴት ደስ እንዳለኝ ልነግራችሁ አልችልም። ለማንኛውም ማለት ነው ዳኒ እንደዛ ሲላት እንግዲህ ያው አበባውን ሰጣት፣ ደስ አላትና አበባውን ተቀበለች። ከዛ በኋላ ይዤልሽ የመጣሁት ሌላም ነገር አለ፣ ኬክም ይዤልሽ መጥቻለሁ አላት። እንግዲህ ኬኩን የምትከፍቺው እኔ ከወጣሁ በኋላ ነው ብሎ ነበረ። ምክንያቱም እወድሻለሁ፣ አፈቅርሻለሁ። እውነትም እኔ ዳኒ ከአንደበቱ እንደዚህ አይነት ነገር ሲወጣ ሰምቼው አላውቅም። ለሌላ ሴት ራሱ እንዲሁ ሲያስመስል እንኳን ራሱ አፈቅርሻለሁ፣ እወድሻለሁ ብሎ አያውቅም። እናንተ ወይ ጉድ! እንደዚህ አይነት ሞ እንዳለ ለካ። ለማንኛውም እንግዲህ ዳንዬ ማለት ነው ያው በኬኩ ላይ እወድሻለሁ የሚል ጽፏል። አጽፎ ነው የሰጣት። ያንን ሰጥቷት ነበር። እኛ እንግዲህ ለዛ ምላሽ መኪናው ውስጥ ቁልፉን ሰርቃ ከገዛ ቤቱ ከተከራየበት ሄዳ እንግዲህ surprise አድርገዋለች ማለት ነው። ደስ የሚል surprise ነበረ። ያው ፍቅሯን እያለቀሰች በእንባ ነበር የገለጸችለት። እኛ ሴቶች ስናፈቅር እንደዚህ ነን። አያችሁ፣ ፍቅር ነን። በቃ ፍቅር ሆኖ ለያዘን ሰው ፍቅር ነን። በጣም የምትረብሸዋ ሴት፣ በጣም ቀበጧ ሴት፣ በጣም በቃ አለ አይደለ፣ በፍቅር ከተያዘች ማንኛውም ሴት ፍቅር ናት ማለት ነው። እና ጽግሻ ደግሞ በጣም ቀበጥ ነበረች። ከመቅበጡም አልፋ በቃ ብዙ ነገር እሷ የምትፈልገውን ነገር ከማድረግ ወደኋላ አትልም። እና በነገራችን ላይ ነገሮቿ ምናምን እወድላታለሁ፣ ደስ ይለኛል እንደዛ መሆኗ ምናምን ማለት ነው። እና ለማንኛውም ዛሬ ላይ እንግዲህ በፍቅር ደግሞ ተጣምረው ሳያቸው በጣም ነው ደስ ያለኝ። በቅርቡ እንግዲህ ሽማግሌ ተልኮ ቀለበት አድርጎላት ሰርጋቸውን እናያለን ብለን በተስፋ እንጠብቃለን ማለት ነው። እናንተ እንደ አብርሃምና እንደ ሩታ ዱባይ ሄዳችሁ ተሰርገናል ብላችሁ ዝም እንዳትሉ። አዎ እንደዛ ነው የምንለው። ሌላው እንግዲህ ያው ዳኒ ከውጭ ሲገባ surprise አርገዋለች ማለት ነው። እሱም በጣም ነው የተገረመው። እንደዚህ አይነት ቁም ነገረኛ አትመስኝም ነበር። እኔ የማስበው እንደዛ መቅበጥሽን እንደዛ መሆንሽን ነው እንጂ እንደዚህ አይነት ቁም ነገረኛና ልባም ሴት አትመስኝም ነበር ብሏል ማለት ነው። ምክንያቱም ያው እሱ የሚያውቃት በመቅበጧ፣ ከእሱ ጋር በመጣላት፣ በመጨቃጨቅ፣ በመነታረክ ብቻ በብዙ ነገር የሚያውቃት እና እንደዚህ በፍቅር ስትመጣ ግን የመጀመሪያው ነው ማለት ነው። ስለዚህ ትናንት ዛሬ የለቀቁት ቪዲዮ ላይ በጣም ፏ ብልጭ ድምቅ ያለ ቪዲዮ ነው ማለት ነው። በጣም ደስ ይላል። በጣም ነው ደስ ያለኝ እና ቀጥሉበት፣ በዚሁ ቀጥሉ ነው የምላችሁ ማለት ነው። ዳኒና ጽግሻ ማለት ነው። እና አብርሃም ማን ነው ዳኒም እንግዲህ ከአሁን በኋላ እንደዚህ አይነት ነገር አስለምደሽኝ ግን ብዙ ነገር ስትለምጂ መጨረሻ ላይ የሆነ ነገር ቢፈጠር ትጎጃለሽ እያለ ነበር። ይሄ ነገር እንዴት ይፈጠራል ብለህ ታስባለህ ብሏለች። እሷም አንዳንዴ መጋጨት ቢኖርም መጋጨት እንዳለ ደግሞ መታረቅም አለ።
መታረቅ እንደዚህ ፍቅር እንዳለ ደግሞ መጣላትም አለ። ምክንያቱም በምድር ላይ ሰይጣን የሚባል ቀንዳም አለና አንዳንዴ ባለመግባባት ትጋጫላችሁ። ግን ያው አንዱ እሳት ሲሆን አንዱ ደግሞ ውሃ ሆኖ እያጠፋ ነው ትዳር የሚሆነው ይላሉ። እኔ የማውቀው ነገር የለም፣ እንደዛ ሲሉ ሰምቼ ነው። እና እንደዚህ ትዳራቸው ካማረ ሰዎች ምናምን ተማሩ ማለት ነው። አዎ ከእናቶቻችሁ ከአባቶቻችሁ እዩ ማለት ነው። ዳኒም ቤተሰቦችህን፣ ጽግሻን ቤተሰቦችሽን። አዎ የድሮ አባቶቻችን አዎ ቤታቸውን በጣም በጥብቅ ነው የሚይዙትና የሚወዱትና ከነሱ መማር ትችላላችሁ ማለት ነው። እሺ አዎ እንደዛ ነው የምመክራችሁ። በተለፈ ሰላም አላልኳችሁ መሰለኝ። ሰላም ውድ የተከበራችሁ የባላገሩ ሚዲያ ተከታታዮች፣ አድማጮቼ፣ ተመልካቾቼ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ሰላም ነኝ። እንግዲህ ዛሬ የመጣሁላችሁ ያው በዳኒና በጽግሻ ነው ማለት ነው። ዳኒና ጽጌ እንግዲህ ያው እንደምታዩት ፏ ብልጭ ብለዋል ማለት ነው። በጣም ደስ የሚል ፍቅር ላይ ነው ያሉት። እግዚአብሔር ያዝልቅላቸው፣ ከዓይን ያውጣቸው። እውነት ከዓይን ያውጣቸው፣ ከምንም በላይ ከዓይን ያውጣቸው። እንደነ አብርሃምና ሩታ ቀንዳም ሴጣን ገብቶ እንዳያምሳቸው በሰላምና በፍቅር እንዲኖሩ እግዚአብሔር ይጨመርላቸው እንላለን ማለት ነው። እንግዲህ በርቱልን። በጣም ነው የምታምሩት። በተለይ እንደዚህ ስትሆኑ እንዴት እንደምታምሩ ከምትጣሉት በላይ በጣም ታምራላችሁ በዚህ መልኩ ማለት ነው። እና በርቱ፣ በዚሁ ቀጥሉበት እንላለን። ሌላ በቃ በቅርቡ ቀለበቱን እንጠብቃለን ማለት ነው ዳኒ። በተረፈ ሁላችሁንም እንወዳችኋለን፣ እናከብራችኋለን። ለዚህ ቻናል ደግሞ አዲስ የሆናችሁ ቻናሌን subscribe አድርጉልኝ። የዳኒና የጽግሻ ወዳጆች like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እኔንም አዎ እኛም እንግዲህ ጎብላላ እስከምናገኝ ድረስ አይ አይ ብላለች ሉሊት ማለት ነው። እና ለማንኛውም እንግዲህ ኩዌት ይችን ትመስላለች፣ ተመልከቱ። በማታ ማለት ነው እንግዲህ በማታ ኩዌትን ሳሳያችሁ ምነው እዛ መኪናው ጋር በሆንኩ እያልኩ እያሰብኩ ነው። ምነው እዛ ጋር ወጥቼ ንፋሱን አየሩን በተቀበልኩ እያልኩኝ ነው በውስጤ ማለት ነው። ግን ደግሞ አይጦቹ ደቂቃ ደቂቃ ሰከንድ አያስቆሙኝም እዛ ጋር ማለት ነው። ጋማዬን ይዘው ነው የሚወረውሩኝ። ስለዚህ ያው መውጣት አልችልም። ስለዚህ ከኩሽናዬ እዛችሁ ብር መጠመጥ ነው የሚሻለውና ከወጣሁ ያው ታውቃላችሁ ምን እንደሚያደርጉኝና ስለዚህ አሁን እንደው የሆነ መታወቂያ ቢኖረኝ እናንተ እውነቴን ነው የምላችሁ እዛ መኪናው ጋር ሄጄ ከዛ አንስቼስ ከዛ ድረስ በእግሬ walk አድርጌ ብመጣስ እያልኩ አቤት ላይ ሚሮች ስነግረው ያለውን እርካታ ማለት ነው። በጣም ደስ ትላለች እንደዚህ በማታ walk ስታደርጉ ማለት ነው። አዎ በተለይ በእግራችሁ ቀስ ብላችሁ ውስጥ ውስጡን በዛ በማዶ ላይ በእግራቸው የሚሄዱ ሰዎች አሉና በዛ ጋር ቀስ ብላችሁ አዎ አትክልቶች ምናምን አሉ፣ እነሱን እያያችሁ ምናምን አዎ earphone ኣችሁን ሰክታችሁ ምናምን walk ታደርጋላችሁ ማለት ነው። አሁን እንደዚህ እነሱ እኮ እንደዛ ነው የሚያደርጉት። በፊት በነገራችን ላይ እዛ ከፊሌ ጋር ሆኜ እንደዛ ነበርና አንድ የሆነች ሴትዮ ቤትም እንደዚህ ከሆነች ልጅ ጋር ማታ ማታ እንወጣ ነበረ። ያው መታወቂያ እስከሚዘጋ ድረስ ነው። መታወቂያ ከዘጋ በኋላ ነው መውጣት የፈራሁት። እና ለማንኛውም ይሄን ይመስላል ማለት ነው። ማነሽ ባላገሯ እያማረሽ ይቀራል። ወደ ኩሽናሽ ተመለሽ።